በአንድ ወቅት በጥንቷ ቻይና ሶስት ሽማግሌ መነኮሳት ይኖሩ ነበር። ስማቸውን ለማንም ስላልገለጡ ዛሬ ላይ ባይታሰቡም በቻይና ሶስት የሚስቁ መነኮሳት በመባል ይታወቃሉ። ሁልጊዜም አብረው ይጓዛሉ እና ከመሳቅ በቀር ሌላ ምንም ነገር አላደረጉም። መንደር ወይም ከተማ ገብተው በዋናው አደባባይ መሃል ላይ ቆመው መሳቅ ይጀምራሉ። ቀስ በቀስ ግን በዚያ የሚኖሩና የሚሰሩ ሰዎች ብሎም ኃላፊ አግዳሚው መቋቋም እያቃታቸው አብረው መሳቅ ይጀምራሉ። ትንሽ የሚስቁ ሰዎች እስኪበዙ ድረስ፣ በመጨረሻም ሳቁ ወደ መላው መንደር ወይም ከተማ እስኪዘምት ድረስ መሳቃቸውን ይቀጥላሉ። እንዲህ ያሉ ሶስቱ አረጋውያን መነኮሳት ወደሚቀጥለው መንገድ ይሸጋገሩ ነበር። ሳቃቸው ብቸኛ ጸሎታቸው ነበር። የሚያስተምሩትም ይህንኑ ሲሆን ማንንም አውርተው አያውቁም። ነገር ግን ያንን ሰውን ሳያወሩ የማሳቁን ሁኔታ ይፈጥራሉ። በቻይና ውስጥ የተወደዱና የተከበሩ ነበሩ። ሰዎቹ እንዲህ አይነት መንፈሳዊ አስተማሪዎችን ከዚህ በፊትም ሆነ በኋላ አይተው አያውቁም ነበር። አንድ የሆነ አይነት ቀልድ ያገኙ ይመስል ሕይወት ለመሳቅ እንደ ትልቅ አጋጣሚ ብቻ መወሰድ እንዳለበት የተነጋገሩ ይመስላሉ። በቻይና ውስጥ ደስታንና ደስታን በማዳረስ ለብዙ ዓመታት ተጉዘው ሳቁ። አንድ ቀን በሰሜናዊ ክፍለ ሀገር በአንድ መንደር ውስጥ ሳሉ ከመሃላቸው አንዱ መነኩሴ ሞተ። ሰዎቹ በጣም ተደናግጠው ሌሎቹ ሁለት መነኮሳት ለዚህ አስደንጋጭ ክስተት እንዴት ምላሽ እንደሰጡ ለማየት ከሩቅ እየሮጡ ስራቸውን ጥለው በዕለቱ ተገኙ። እንዲያዝኑ ወይም እንዲያለቅሱ እየጠበቁ ነበር እና የመንደሩ ሰዎች ሁሉ ሶስቱ መነኮሳት ወደ ነበሩበት ቦታ መጡ። ከመነኮሳቱ መሃል ሁለቱ ሕያዋን፣ አንዱ ደግሞ ሞቶ። ነገር ግን የቀሩት ሁለቱ መነኮሳት በከባዱ እየሳቁ ነበር። መነኮሳቱ እየሳቁና ሳቃቸውን የሚያቆሙም አይመስሉም ነበር። ያዩትን ማመን ካቃታቸው ሰዎች መሃል ጥቂቶቹ ቀርበው ለምን ከነጭራሹንም ለሟች ጓደኛቸው እንዳላዘኑ ጠየቋቸው። እና ለመጀመሪያ ጊዜ መነኮሳቱ በትክክል ምላሽ ሰጡ። ምክንያቱም ትናንት ወደ መንደራችሁ ስንሄድ ማን ሁላችንንም ቀድሞ ይሞታል የሚለውን ውርርድ አቅርቦ ነበር እና አሁን ሽማግሌው ወንበዴ አሸነፈ። ኑዛዜ ሳይቀር አዘጋጅቶ ነበር አለ። በቀብር ስነ ስርዓት ላይ ሬሳውን ከማስቀመጣችሁ በፊት ሟቹን የማጠብና ልብሱን የመቀየር ባህል አለ። ነገር ግን አዛውንቱ መነኩሴ ለአንድ ቀን ያህል ቆሽሾ ስለማያውቅ አሮጌውን ልብስ እንዲተውለት በግልጽ ጠየቀ። ከዚህች ዓለም ቆሻሻ አንዳቸውን በሳቄ እንዲደርሱብኝ አልፈቀድኩም በማለት ኑዛዜውን ገልጿል። እናም የአዛውንቱ አስክሬን እዛው ላይ ከለበሰው ልብስ ጋር እሳቱ እየነደደ ልብሱን እየበላው ሄደ። የተሰበሰበውን ሰው ለማስገረም ድንገት 100 ቀለም ያለው ርችት በሁሉም አቅጣጫ እየፈነዳ ወደ ላይ ወጣ እና በመጨረሻም እዚያ የተሰበሰቡት ሰዎች የሁለቱን ጠቢባን ሳቅ ተቀላቀሉ። ምናልባት እዚህ ምድር ላይ ስንኖር ደስታንና ሳቅን መለማመዳችንን ማቆም የለብንም። ስለዚህ በሚቀጥለው ጊዜ ችግር ሲገጥማችሁ ከመጨናነቅ ይልቅ በቀላሉ በሳቅ ችግራችሁን ማቃለል ትችላላችሁ። ምክንያቱም በትንሽ ነገር መደሰት በራሱ ሕይወታችሁ ላይ ትልቅ ለውጥ ሊፈጥር ይችላል።